ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ለዛሬ ደግሞ የምትመለከቱትን በጣም ቆንጆ የሆነ ገንፎ እንዴት አድርገን በአራት አይነት የተለያዩ ማባያዎች መስራት እንደምንችል ምንም አይነት ቅቤ ሳንጠቀም እሱ እናያለን። ትወዱታላችሁ ብዬ አስባለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አዳዲስ ቪዲዮዎች ወደ እናንተ እንዲደርስ all የሚለውን የደወል ምልክት የመጀመሪያውን መጫን አትርሱ። ቪዲዮን ደግሞ ከወደዳችሁት like አድርጉ። ሁልጊዜ ለምትከታተሉኝ subscriber ኦቼ like በማድረግ አስተያየታችሁን በመስጠት አብራችሁ ላላችሁ በጣም አመሰግናለሁ። ወደ አሰራሩ እንሂድ። ገንፎን ለማዘጋጀት አምስት አይነት ዱቄቶች ተጠቅሜያለሁ። የመጀመሪያው የ spelt flour ወይም spelt የምንለው ዱቄት እና የጤፍ ዱቄት ነው ያዘጋጀሁት። ከሁለቱም ግማሽ ግማሽ ኩባያ። ከዛ የቀሩት ሶስቱ ደግሞ አንዳንድ ኩባያ የ oat ዱቄት ቤት ውስጥ ፈጭቼ ነው ያዘጋጀሁት። Old fashioned oats የምንለው፣ ከዛ ገብስ ነው። ከዛ ደግሞ የ almond ዱቄት፣ እነዚህ ናቸው። በፊት የሰራሁት የቆየ ቪዲዮ ነበረ። ሶስት አይነት ዱቄት ብቻ ተጠቅሜ ጤፍ፣ የ almond ዱቄት እና ይህን የአጃውን ወይም oat የምንለውን ዱቄት እሱንም ማድረግ እንችላለን። በጣም ቆንጆ ነው ሶስቱ ሲደባለቅ። ለዛሬ ግን እዚህ ላይ ገብስና spelt ነው የጨመርኩበት። ከዛኛው የሚለየው እሱ ነው ማለት ነው። የተዘጋጀ የገንፎ እህል ከሌለን እንደዚህ አካባቢያችን የምናገኛቸውን ዱቄቶች ወይ ቤታችን ውስጥ ያሉንን እንደዚህ ደባልቀን አመጣጥነን የተመጣጠነ ገንፎ ማዘጋጀት እንችላለን። ገበያው ላይ ያሉትን የዱቄት አይነቶች ምናልባት ማየት የምትፈልጉ ከሆነ የትኞቹ ጥሩ ናቸው የሚለውን እንደዚህ ቪዲዮ የሰራሁት ነበር ከዚህ በፊት፣ link ኡን የመጀመሪያው comment ላይ ያስቀምጥላችኋለሁ። እንግዲህ በምታዩት መልኩ አሁን ሞቅ ሞቅ እያደረግኩት ነው። ገብሱን፣ ጤፉንና የ spelt ዱቄቱን ሶስቱን ብቻ ነው። ቃናውን ቆንጆ ያደርግልናል። እንደገና እኩል ቶሎ እንዲበስሉ ይረዳናል። ምክንያቱም የ almond ኡና የአጃው ዱቄት ያው ብዙ መብሰል ስለማይፈልግ ባናረገውም ችግር የለውም ብዬ እነዚህን ሶስቱን ብቻ ነው ያደረግኳቸው። አሁን ሁሉንም ዱቄቶች ወደምናደባልቅበት ሳህን ውስጥ እንደዚህ ገለብጣቸዋለሁ። የ almond ኡን ዱቄት እንዲሁም ደግሞ የ oat ኡን ዱቄት ወይም የአጃውን እሱን እንጨምራለን። ያኛውም ሞቅ ሞቅ ያደረግነው እንዲቀዘቅዝ አድርጌዋለሁ። ትንሽ ደቂቃ ቆይቼዋለሁ። ከዛ እነሱንም አብረን እዚህ ውስጥ እንቀላቀላለን። ገንፎን ለመስራት ዛሬ እኔ ተበጥብጦ የሚሰራውን ነው የምሰራው። ለማሸትም በጣም ቀላል ነው። ያው ብዙዎቻችን እንጠቀምበታለን። ስለዚህ በሚመችን መንገድ አገንፍተን ማዘጋጀት እንችላለን ማለት ነው። አሁን ጨው ያስፈልገዋል። ጨው አድርጋለሁ። ከዛ ደግሞ ሁሉንም ዱቄቶች በደንብ አድርጌ እንዲቀላቀሉ አደባልቃቸዋለሁ። ከጎን ደግሞ የምበጠብጥበትን ውሃ አዘጋጅቻለሁ። Room temperature ላይ ያለው ውሃ ነው። እሱን አድርገን በደንብ ዱቄቱን ካደባለቅን በኋላ ውሃውን ጠብ ጠብ እያደረግን እንበጠብጠዋለን። ያው ቀጭን በጣም አናረገውም፣ መካከለኛ አድርገን እናቀጥነዋለን። በጣም ትንሽ የዘይት ጠብ እናደርግበታለን ለማቀላቀል ወይም ደግሞ በኋላ ለማሸት እንዲመቸን ጥሩ ያደርግልናል። እሱ እናደርጋለን። አሁን ለማስተካከያ ያህል ውሃ ጨምሬበታለሁ። ይበቃዋል። ቆንጆ ሆኗል ማለት ነው። በዚህ መልኩ አዘጋጅቻለሁ። ከዛ ድስቴ ላይ የማያጣብቅ ድስት ነው የተጠቀምኩት። ነገር ግን ለማንኛውም ብዬ ዘይት አድርጌበታለሁ። Non-stick የሆነ ወይም ደግሞ የማይዝ ድስት ብንጠቀም ቆንጆ ነው ለማገንፋት። እሱ ነው የሚቀለው እንዳይጠባበቅብን። ከዛ ያደባለቅነውን የገንፎውን ውህድ እንጨምርበታለን ማለት ነው። አሁን ማገንፋት እንጀምራለን። ያው ምድጃዬን መካከለኛ ላይ አድርጌ እየለኮስኩ ነው። ከዛ በኋላ እንደምታዩት እንግዲህ ውፍረቱ ይሄንን ነው የሚመስለው። በጣምም ቀጭን አይደለም፣ በጣም ወፍራም አይደለም። ከዚህም ትንሽ ለቀቅ ብናደርገው ተመልሶ ይወፍራል። ምንም አይሆንም፣ ችግር የለውም ማለት ነው። ቀጠንም ቢል ራሱ ግን እየተያያዘ እየወፈረ እየወፈረ ይመጣል። እጃችንን ሳናሳርፍ እንደዚህ እያደረግን እናደባልቀዋለን። እጃችንን ካሳረፍን ምናልባት የመጓጎል ነገር ይኖራል፣ እየበሰለ ከስር ስለሚሄድ ከላይ ያለውን ደግሞ ማደባለቅ ይኖርብናል። ጥንክር እያለ ሲሄድ የመጠባበቅ ነገር አለው እና ማማሰያችንን እንደዚህ እያላቀቅን በደንብ አድርገን እናሸዋለን። ከዛ ከጎኑ ውሃ ጥጃለሁ፣ ውሃ አደርግበታለሁ ማለት ነው። ዳርዳሩ ላይ ጠብጠብ እናደርግና ክድን አድርገን ደግሞ በውሃው እንዲበስል እናደርገዋለን። እንደምታዩት አሁን በደንብ ተያይዟል። ይህንን እንግዲህ እኔ 3 ጊዜ ነው እየደጋገምኩ ያደረኩት። ውሃ ጠብ እያደረኩ ከዛ እየከፈትኩ እያሸው ለ3 ጊዜ ያህል ያው እስከሚበስል ድረስ ሽታውም ያስታውቀናል። ራሱን በደንብ እያያዝልናል ሲበስል። እንደሱ እያደረግን በየመሀሉ እያሸን እናበስለዋለን። እየቆራረጥኩ ነው እንግዲህ የማሳያችሁ። ደጋግሜ እነዚህን አደርጋለሁ ማለት ነው። ገንፎ ለማሸት እንግዲህ ያው ጉልበት ትንሽ ይጠይቃል። ያለንን አሰባስበን በደንብ አድርገን ማሸት ይፈልጋል ማለት ነው። ቢያንስ ራሱ መጠኑ አሁን የኔ ትንሽ ነው፣ ግን እንደዛም ሆኖ ያው ስለሚያያዝ እርስ በርሱ ጥብቅብቅ የማለት ነገር ስላለው ጉልበት ይፈልጋል ማለት ነው። በዚህ መልኩ እያደረግኩ እንግዲህ እያሸው እያሸው አበስለዋለሁ። አሁን በቅቶታል። በደንብ በስሎልኛል። እንደምታዩት ተያይዟል በደንብ ሽታውም ያስታውቃል። ወደ ማቀርብበት ሳህን ላይ ለመገልበጥ እያዘጋጀው እንደምታዩት ከስር ትንሽ ዘይት አደርጋለሁ፣ እንዳይጣበቅብን ይረዳል። ቅቤም ማድረግ እንችላለን። ለዛሬ ግን እኔ ዘይት ተጠቅመን ሌሎች ማባያዎችን ለመስራት ስለሆነ ያሰብኩት ለዛ ነው እንጂ ቅቤም አድርገን መጠቀም እንችላለን። በምታዩት መልኩ እንግዲህ ያስተካክለዋለሁ። ከዛ መሀሉን እንደ ሁልጊዜው እንደምናደርገው ቅቤያችንን ወይ ዘይቱን የምንጨምርበትን እናስተካክላለን። የመጀመሪያውን አይነት ለመስራት extra virgin olive oil ነው የተጠቀምኩት። ከዛ ደግሞ በርበሬ ያስፈልገናል። ሁሌም እንደምናደርገው በርበሬያችን እናደርጋለን። ከዛ ትንሽዬ ኮረሪማ፣ ያልተነጠረ ዘይት ስለሆነ ኮረሪማው በጣም ያጣፍጥልናል። ድቅቅ አድርጌ የፈጨሁት ኮረሪማ አለ፣ እሱን አደርጋለሁ። ከዛ ደግሞ የተፈጨ ሞቅ ሞቅ ተደርጎ የተፈጨ ተልባ አለኝ። እሱንም ደቀቅ አድርጌ ነው የፈጨሁት፣ እጨምርበታለሁ። ከዛ raw honey አዘጋጅቻለሁ። የምንፈልገውን አይነት ማር እንደዚህ በትንሹ ሳይበዛ እናደርግበታለን። እንደዚህ ተደባልቆ ሲሰራ ተልባ በማር እና በርበሬው ዘይቱ አንድ ላይ ተደባልቆ በጣም ቆንጆ taste ነው ያለው። ከምነግራችሁ በላይ ነው የሚጣፍጠው። ከአንድ ዓመት በፊት የሰራሁት እንደዚህ የገንፎ ቪዲዮ ላይ ይሄንኑ አንድ አይነት ነገር ተጠቅሜ ቅቤ ብቻ መሆኑን ያኛው የሚለየው እሱን አድርጌ ነበር። በጣም ነው የሚጣፍጠው ያኛው። ግን እንደዚህ ደግሞ ይሄን ስትቀምሱት ቅቤ ምን ያደርጋል ነው የሚያስብለው። በጣም ልዩ ነው። ምክንያቱም የ olive oil ኡ የራሱ taste አለው። በርበሬያችን የተቀመመ ነው። ኮረሪማው፣ ተልባው፣ እነዚህ ሁሉ ተደባልቀው ቆንጆ taste ነው የሚሰጥልን። ጨው አላረኩበትም። በርበሬው ስቀምሰው በቂ ጨው ስላለው ገንፎ ውስጥም ስላደረግኩ ለዛ ነው ያላረኩት። ከዛ ሁለተኛው ደግሞ ለማዘጋጀት ያነጠርኩት ዘይት አለኝ። ኮረሪማ፣ ኮሰረት፣ ነጭ አዝሙድ፣ ጥቁር አዝሙድ አድርጌ የትኩሉን ቪዲዮ ምናልባት አይታችሁት ከሆነ እዛ ላይ ብዙ ሳላንተከትክ የ avocado oil ነበር ያነጠርኩት። በትንሽ እሳት አድርገን እንደዚህ አድርገን ማንጠር እንችላለን። በጣም ቆንጆ ነው እሱም። ከዛ እንደምታዩት ጋር ሞቅ ሞቅ የተደረገ ሰሊጥ ነው አሁን ያደረኩበት እና የተፈጨ ማለት ነው። እሱም ልዩ taste ነው ያለው። ሰሊጥ እንደምታውቁት ቆንጆ taste አለው። ጤናማ ናቸው ደግሞ እነዚህ አማራጮች። ተልባውም በጣም ብዙ ጥቅም አለው። ሰሊጡም እንደምታውቁት ብዙ ጥቅም አለው። ጥሩ የምንላቸውን ዘይቶች ተጠቅመን ግዴታ በቅቤ ብቻ መስራት የለብንም። በተለይ ደግሞ ቅቤ በተለያየ ምክንያት የማንጠቀም ከሆነ እነዚህ በጣም ቆንጆ አማራጮች ናቸው። ሁለተኛውን እንግዲህ በዚህ አይነት ሰርተን ጨርሰናል። ከፈለግን ማር ጠብ ማድረግ እንችላለን። ማር ገንፎ ላይ በጣም ነው የሚጣፍጠው። የሚቀጥለውን ሶስተኛውን ለመስራት ደግሞ avocado oil ባዶውን ነው የተጠቀምኩት። እሱን እናደርጋለን። ከዛ በርበሬ ያደርጋለሁ። የዘይቱን taste ደግሞ ቆንጆ እንዲያደርግልን ከበርበሬው ጋርም ሲቀላቀል እንዲጣፍጥ ኮረሪማ በደንብ የተፈጨ እንደቅድሙ እናደርግበታለን። ከዛ የምታዩትን chia seed ድቅቅ አድርጌ ፈጭቸዋለሁ። እሱም እንደዚህ ገኖ የሚወጣ የራሱ taste የለውም፣ ግን በጣም ደስ ይላል አንድ ላይ እንደዚህ ሲደባለቅ። በተለይ ደግሞ ለጤናችን በጣም ተስማሚ የሆኑ ጠቃሚ የሆኑ ንጥረ ነገሮች በውስጡ ስለያዘ ተመራጭ ነው ማለት ነው። ትንሽዬ ማር አድርጌበታለሁ። እኔ ገንፎ ላይ ማር በጣም ነው የምወደው። ቆንጆ ጣዕም ይሰጥልናል። ምናልባት እናንተ ደግሞ ማትፈልጉ ከሆነ ያው ማሩን ትተውታላችሁ። በዚህ መልኩ እንግዲህ ሶስተኛውን ማባያችንን ሰርተን ጨርሰናል። በጣም ነው የሚጣፍጠው። የመጨረሻውን ለማዘጋጀት extra virgin olive oil ነው የተጠቀምኩት። አሁንም እሱን አደርጋለሁ። ከዛ የ hemp seed ነው የምንጠቀመው። Hemp seed ም እንደምታውቁት በጣም ቆንጆ ጥቅም ያለው ነው። እና omega-3 ተፈላጊ የሆኑት ነገሮች በሙሉ አብዛኛውን ከፕሮቲን ጀምሮ ሌሎቹም ውስጥ ማለት ነው፣ ከተልባ ጀምሮ እንግዲህ እነዚህ ሁሉ ንጥረ ነገሮች አሉና ጠቃሚ ናቸው። ኮረሪማ ጨምሬበታለሁ። እዚህ ላይ አልገባልኝም። እሱንም በተመሳሳይ እንደዚህ በደንብ እናደባልቀዋለን። ምናልባት ኢትዮጵያ ውስጥ hemp seed እና chia seed ያለ አይመስለኝም። ስለዚህ በተልባና በሰሊጥ መተካት እንችላለን ማለት ነው። እንደምታዩት እንግዲህ ለመብላት በደንብ እንደዚህ ማደባለቅ ይፈልጋል፣ እንዳይዘቅጥብን አደባልቀን ያጠቀስን እንደዚህ መመገብ እንችላለን። ከምነግራችሁ በላይ ሁሉም የራሳቸው የተለያየ taste አላቸው። ሁሉንም ነው የወደድኩት። አንዱን ከአንዱ አላበላልጠውም። በጣም ቆንጆ ነው። እናንተም እንግዲህ ምናልባት በዚህ መልኩ እንደዚህ የተለያየ ማባያ አድርጋችሁ ሞክራችሁት ካላወቃችሁት ሞክሩት። በጣም ነው የሚጣፍጠው። እነዚህን አሁን የጨመርናቸውን በዘይት ብቻ ሳይሆን በቅቤም ስንጠቀም ብንጨምራቸው የተሻለ ጥቅም እናገኝበታለን። አሁን ደግሞ ያደረኩበት እርጎ ነው። እንደምታውቁት እርጎ በጣም ይጣፍጣል። እንደዚህ ከገንፎ ጋር ሲበላ እንደሱም አድርገን መጠቀም እንችላለን። ምናልባት ደግሞ ከወተት ነፃ የሆነ ወይም ከእንስሳት ተዋጽኦ ነፃ የሆነ እርጎ ማዘጋጀት የምትፈልጉ ከሆነ ከዚህ በፊት የሰራሁት የወተት ቪዲዮ አለ። እሱን ወተት ሰርቼው መልሼ እርጎ አድርጌው ነበር እና የእሱንም ቪዲዮ በሚቀጥለው ጊዜ ያካፍላችኋለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ሳታደርጉ አትውጡ። አስተያየታችሁን ደግሞ እንደተለመደው comment ላይ ንገሩኝ። ለሌሎች ሰዎች፣ ለጓደኞቻችሁ፣ ለቤተሰብ እንዲጠቀሙበት share አድርጉት። ስለ ጊዜያችሁ ቪዲዮን ስላያችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ።